የተከበራችሁና የተወደዳችሁ የአዲስ አበባ ነዋሪዎች፣ የቤቶች ልማትና አስተዳደር ቢሮ በከተማው የቤት ፍላጎትን ለማሟላት እና የከተማችን ነዋሪዎች የቤት ባለቤት ለማድረግ በ2012 እቅድ ዓመት ሰፊ ዓላማ ይዞ 500,000 ቤቶችን ለመገንባት እቅድ ይዞ በመንቀሳቀስ ላይ ይገኛል። እነዚህም የግንባታ አማራጮቻችንን ይፋ ለማድረግ ነው ዛሬ ጋዜጣዊ መግለጫችን ያስፈለገው። ለዚህም የመጀመሪያው የሚሆነው በ20/80 እና በ40/60 ተመዝግበው የሚገኙ በመንግስት የሚገነቡ 150,000 የ40/60 እና የ20/80 ቤቶች ሲሆኑ ለእነዚህም የመሬት ዝግጅት በመሀል በክፍለ ከተሞች ላይ መሀል ከተማ ላይ የተዘጋጁ ነው የሚሆኑት። ከዚህም ከዚህ ቀደም የነበሩትን የዲዛይኖች መጠነኛ ማሻሻያ በማድረግና ወጪ ቆጣቢ የሆኑ ዲዛይኖች እንዲዘጋጁ በግንባታ የዲዛይን ጽሕፈት ቤት ተዘጋጅተዋል። ቤቶችንም ግንባታ ለማስጀመር በቤቶች ዘርፍ ልምድ ያላቸውን ኮንትራክተሮችና ማህበራትን የመረጣ ስራ እየሰራ እንገኛለን። ሁለተኛው 25,000 የኪራይ ቤቶችን በ75 ሄክታር ላይ የምንገነባቸው ሲሆን እነዚህ መታደስና መቀየር የሚገባቸውን የመንግስት ቤቶች ወይም ደግሞ የቀበሌ ቤቶችን የሚገኙባቸውን ይዞታዎች በመጠቀም ሲሆን በ10ሩም ክፍለ ከተሞች ልየታ የጨረስን ሲሆን replace አድርገን የምንሰራቸውን ግንባታዎች የፓይለት ስራ ወርክ በሁለት ክፍለ ከተሞች ላይ ጀምረናል። እነዚህን ስራዎች ለመስራት በተለይ በ2011 ዓመተ ምህረት ላይ ከመሬት ይዞታና ከምዝገባ ኤጀንሲ ጋር በጋራ ሆነን የሰራነው የቀበሌ ቤቶች የይዞታ ምዝገባ ሰፊ ያለማ መሬት ከተማ ውስጥ እንዳለን እንድናይ ያደረገንና በተለይ ከዚህ ቀደም ከተማ ጫፍ ላይ ሄደን በመገንባታችን የመልካም አስተዳደርና የቅሬታ መነሻ የነበሩትን የመሰረተ ልማት አለመሟላት፣ የትምህርት ቤት፣ የቤተ እምነት እንዲሁም የተለያዩ የጤና ተቋማት አለመኖር፣ የማህበራዊ መስተጋብር መታወክና በተለይ ከአርሶ አደር የእርሻ ቦታዎች ጋር ተያይዞ ያሉ ቅሬታዎችን ሙሉ ለሙሉ መፍታት የምንችልበት የቤት አማራጭ ነው የሚሆነው። ሶስተኛው በማህበር የሚገነቡ በከተማዋ የሚገኙ ኪስ ቦታዎችን ሁሉ በመጨመር የምንገነባባቸው ሲሆን 175,000 ከተማ ነዋሪዎች ተጠቃሚ የሚያደርግ ነው የሚሆነው። እነዚህም በከተማችን ውስጥ የሚገኙ የከተማው፣ የፌዴራል እንዲሁም በክልል መስሪያ ቤቶች የመንግስት ሰራተኞች ቅድሚያ የሚስተናገዱበት የቤት አማራጭ ነው የሚሆነው። ለዚህም የሚሆን ዝግጅት 500 ሄክታር የሚያስፈልገን ሲሆን እስካሁን ድረስ 20%ቱን ዝግጅት ላይ ያለን ሲሆን ከዛም ጎን ለጎን ቀሪውን ደግሞ ይዞታቸውን የማጋራት ፍቃደኛ የሆኑ የግል ባለይዞታዎች ጋር በትብብር ለመስራት የአስፈላጊውን የሆኑ ጥናቶችን አጠናከን ወደ ስራ እየገባን እንገኛለን። አራተኛው አቅም ያላቸው ግለሰቦች የሚገነቡ ቤቶች አቅም ባላቸው ቤት ፈላጊዎች ተጠቃሚ ማድረግ የሚችሉ አፓርትመንቶች ትኩረት ተሰጥቶ ማስገንባት እንዲችል ከተማ አስተዳደሩ እያየ ያለው ነው የሚሆነው። እነዚህም 25,000 ቤቶች ግንባታ እንጀምራለን ብለን እቅድ የያዝንባቸው ሲሆኑ ከተለያዩ የውስጥና የውጭ ባለሀብቶች ጋር በጋራ የምንሰራው ነው የሚሆነው። ይህንኛውም በሽርክና የምንሰራውን የቤቶች የግንባታ ኢንተርፕራይዝ በጋራ ሆኖ እየሰራ ያለ ነው የሚሆነው። ይሄንኛውም አንዱ ማሳያ ለገሃር ላይ ከኤግል ሂልስ ጋር የተጀመሩ የመኖሪያ ቤት ግንባታዎች ይገኛሉ። አምስተኛው የከተማው የመኖሪያ ቤትን ለመፍታት ከከተማው ጋር አጋር ሆኖ የሚሰሩት የሪል ስቴት developer ኦች ሲሆኑ እነዚህ መሬት ተረክበው ወደ ስራ ያልገቡ በተለይ በ2011 ላይ ኦዲት ተደርገው ወደ ስራ እንዲገቡ የተደረጉ ሲሆን በዚህ አመት 75,000 ያክል ቤቶች ተጨማሪ ወደ ግንባታ መግባት እንዲችሉ ከተማ አስተዳደሩ እገዛ የሚያደርግ ነው የሚሆነው። ከላይ የተጠቀሱት የግንባታ አማራጮች በ2012 ጀምረን 30% እናደርሳለን ብለን ያቀድነው ሲሆን በጅምር ያሉ ከ139,000 በላይ በግንባታ ላይ ያሉ ፕሮጀክቶቻችንም almost ከ93% በላይ ናቸው አሁን ያሉት። እሱን ደግሞ ሙሉ ሙሉ ማጠናቀቅም የዚሁ አመት እቅዳችን ነው የሚሆነው። በዚህ በግንባታ ወቅት ላይ በከተማው ላይ ሰፊ የሆነ የስራ እድል የሚፈጠርበት በቴክኖሎጂ የታገዘና ፈጣን ለኮንስትራክሽኑም በአጭር ጊዜ ማለቅ የሚችል መሆን እንዲችል ለወጣቶች ስልጠና በመስጠት ጊዜ ቆጣቢ የሆነ construction material በተለይ formwork ኦችን መጠቀም እንድንችል ከሚመለከታቸው ተቋማት ጋር የጋራ ስምምነት ተፈራርመናል። በመንግስት የሚገነቡ ግንባታዎችም ተመሳሳይ የማቴሪያል እጥረት እንዳይገጥመን የማቴሪያል አቅርቦት ጋር አብሮ ከኛ ጋር የሚሰሩ ግብዓት አቅራቢዎች ጋር ተመሳሳይ የጋራ ስምምነት ላይ ደርሰናል።
ሌላው ከዚህ በኋላ የሚገነቡት ግንባታዎች መንግስት ማቴሪያሎችን አቅርቦ ሳይሆን በኮንትራክተሩ ቀርበው የሚገነቡ ሲሆኑ ይህንኛውንም የ construction period ኡን ወይም ጊዜውን ለማሳጠር እንዲሁም ኮንትራክተሮች ደግሞ ትርፋማ ማድረግ የሚችልና ጊዜያቸውን መጠቀም የሚችሉበት መሆኑን በ2011 ላይ የጀመርናቸው ፓይለት ፕሮጀክቶች ማሳያ ስለነበሩ ቀጣይም ፕሮጀክቶቻችንን በይፋ ኮንትራክተሮች አቅርበው ማቴሪያል መስራት የሚችሉበት አሰራር ነው የምንዘረጋው። ከዚህ በተጨማሪ ረጅም ልምድ ያላቸውን ኮንትራክተሮቻችንና ማህበራቶችን አቅም በማሳደግ እንዲሁም አዳዲስ ኮንትራክተሮችና ማህበራት የሚሳተፉበት ሰፊ የስራ ዘርፍ ያለበት ኮንስትራክሽን ያለበት እቅዶቻችንን ይዘን ስራ የጀመርን ሲሆን ከዚህም በ2012 ከ90,000 በላይ የሚሆኑ ወጣቶች አብረውን ከቤቶች ልማትና አስተዳደር ቢሮ ጋር አብረውን ይሳተፋሉ። አመሰግናለሁ።